አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክፍል 5 ሰልሰቢላ። ተራ ከሚባል ሐኪም ቤት በሀገራችን አሉ እስከሚባሉ ትላልቅ ሆስፒታል ሰልስን ይዘን ባዘዝ ተንከራተት። እጃችን ላይ ያለውን ጥሪት ከመጨረስ ውጭ ግን ያተረፍነው አንዳችም ነገር የለም። ፈውስ ፍለጋ ያሳካል ይሆናል ያልነውን ዶክተር ሁሉ ተጽፎ የተሰጣቸው ይመስል መልሳቸው ሁሉ አንድ አይነት ነው። የሰልሲ የምርመራ ውጤት የሚያሳየው ፍጹም ጤነኛ ነው የሚል ነው። ባይሆን psychiatrist ስነልቦና ባለሙያ ቢያያት መልካም ነው የሚለው ዶክተር በረከተ፣ የስነልቦና ቢሆንም ከእከሌ እከሌ ይሻላል በተባልን ቁጥር ይዘን ከመንከራተት አልቦዘንም። ቢሆንም ግን ይህ ነው የሚባል ለውጥም ሆነ ፈውስ ሊገኝላት አልቻለም። ሰልሲ 10 ጊዜ ትባንናለች። ምግብ ፍላጎቷ ዜሮ ነው። እኛን ትሸሸናለች። ትኩር ብላ ሁላችንን ትገመግመንና በተኛችበት ፈገግ ለማለት ትሞክራለች። ደግሞ ድክም ስልምልም ትላለች። ሁሉም ተደብቆ ስለ እርሷ ያለቅሳል። እማዬ እህህ ብቻ ነው የምትለው። ሰልሲ ከቀን ወደ ቀን እየከሳችና እየመነመነች ህመሙ መፈወሻ ጠፍቶ እየባሰባት ሄደች። ጭንቀቱ ልባችንን ሊያፈነዳው ሆነ። የሰፈሩ ሰው ሁሉ አብሮ ታመመ፣ አብሮ ቅስሙ ተሰበረ። ቤታችን የመጣው ሁሉ የሰልሲ ጠያቂ ሁኔታዋን ሲያይ የማያውቀው ስሜት ፈንቅሎ ህቅ ህቅ እያስባለ ያስለቅሰዋል። ሰው ባለቀሰ ቁጥር እማዬ አብራ ታለቅሳለች። በዚህም የተነሳ አባዬ ሰልሲ ወደ ተኛችበት መኝታ ክፍል ከተወሰነ ሰው ውጭ እንዳይገባ ከለከለ። ህይወት እንዲህ ነች። ወዳጄ ማሚላ እንዲህ እንዳለው ቀናት በቀናት ደንብ እየተዛዘሉ ነገ የጻፈ ጣት ነገ የሳለ ነፍስ ይደርሳል አዘሉ። ሀቅ ነው። ብዙ ዓላማ ብዙ ተስፋ የሰነቀ ነፍስያችን ባልጠበቅነው ባላሰብነው መንገድ ልዕልታችንን ሊነጥቀን አዝራኤል የሞት መልእክት ቤታችን አናት ላይ ያንዣበበ እንደሆነ ይታወቀኛል። ይህን የሰቀቀን ህይወት ደቂቃና ሰኮንድ እየቆጠረ መኖር ደግሞ በየሰከንዱ የመሞት ያህል ህመም አለው። ሁላችንም ውስጥ ይህ ስጋት እግሩን ዘርግቶ እኛ ተኮራምተን ተቀምጠን ቀናቶች ነጎዱ። የእሷ እያንዳንዱ ስቅታ እኛን አመመን። አብዱ እሷን መንከባከብ ከሰውነት ጎዳና ወጣ። ሰልሲ ግን ለውጥ ማሳየት ቀርቶ ወላ ማደሯ ራሱ እያሰጋን መጣ። አክስቴ ግራ ቢገባት እጅጉን ብትጨነቅ እንደው ወደ አላህ ስበብ ቢያደርሱላት ብላ ሩቃ መንፈሳዊ ሕክምና እንሞክር አለች። የታመመ ቤተሰብ ያለውና የታመመ ሰው ፈውስ አለ በተባለበት ሁሉ መባዘን አይታክተውም። በቅርብ ተከፈተ ወደ ተባለው አካባቢያችን ወዳለው ሩቃ መንፈሳዊ ሕክምና መስጫ ማዕከል ቤት ከአብዱ ጋር ይዘናት ልንሄድ ቀጠሮ ያዝን። በነጋታው ጠዋትም ሰልሲ ደግፈን በኮንትራት ታክሲ ወደ ሩቃ ቤት ሄድን። ብረት በር ነው። በፊት ይህ ግቢ መኖሪያ ቤት እንደነበረ ትዝ ይለኛል። ሙሉ ግቢውን ተከራይተውት ነው ሩቃ ቤት ያደረጉት። ገና በሩ ላይ ትልቅ ታፔላ ተሰቅሏል። ታፔላውን ቀና ብዬ ገረመምኩት። የሚሰቀል መንፈሳዊ ሕክምና መስጫ ማዕከል የምንሰጣቸው አገልግሎት ለሲሂር፣ ለጅኒ፣ ለአይንናስና ለቡዳ፣ ለሚጥል በሽታ፣ ለድግምት እያለ ይቀጥላል። በሩን ከፍተነው ከበሩ ትይዩ ባለው በረንዳ ላይ አግዳሚ መቀመጫ ተደርድሯል። እነዚ አግዳሚ ላይ ደግሞ በገመድ በሻሽ የታሰሩ ወጣት ልጆች፣ ጭንቅላታቸውን በሻርፕና በተለያዩ ነገሮች ግጥም አድርገው ያሰሩ ልጃገረዶች፣ ቱታ የለበሱ ላይን የሚያሳሱ ህጻናቶች ተኮልኩለው ወረፋ ይጠብቃሉ። በረንዳ ላይ የተተከለው ሜጋፎን በካሴት የተከፈተው ቁርአን ጎላ ባለ ድምፅ ያስተጋባል።
ገና ብረት በሩን አልፎ ስንገባ ጀምሮ ሰልሲ መወራጨት ጀመረች። ይህን ያስተዋልኩት ግን እኔ ብቻ ነበርኩ። በጣም ደነገጥኩ። አይኗ ሲጉረጠረጥ ላየ ያቺ ጨረቃ ፍልቅልቅ የምትመስለዋ ሰልሲ ናት ብሎ ለማመን ይከብዳል፣ እጅጉን ያዳግታል፣ ያስፈራ ነበር። ወረፋችንን ጠብቀን በወረፋችን መሰረት የእንጨቱን በር ገፋ አድርገን ወደ ውስጥ እኔና አብዱ ይዘናት ገባን። ወደ ውስጥ ስንገባ ድብዝብዝ ያለ ብርሃን ባለው ቤት ውስጥ ሁለት ወጣት ፊት ለፊት ተቀምጠዋል። አንደኛው አገጩ ላይ ብቻ ረጅም ጺም ያለው ሲሆን ከሲታ የሚባል ቁመና አለው። አብሮት ያለው ደግሞ እዚህም እዚያም በመስኖ የበቀለ የሚመስል ምንጭርጭር ያለ ግን በዛ ያሉ ጺሞች ጉንጩ ላይ አሉ። ተክለ ቁመናው ወፍራም ባይባልም ደህና ነው። አንደኛው ጥቁር ጀላቢያ ለብሷል። ሌላኛው ደግሞ ሰንጠረዥ ያለውን ነጭ ሸሚዝና ሱሪ። ግራ ገባኝ። በተለምዶ ቁርአን የሚቀሩና ሩቃ የሚያደርጉ ሸሆች ትላልቅ ሰዎች ስለነበሩ የማውቀው ትንሽ ግር አለኝ። ወጣቱም ግር እንዳለኝ ያወቀ ይመስላል። አረፍ በሉ አለ ቀልጠፍ ብሎ። አይኔ ግራ ቀኝ ይቅበዘበዛል። በሃይላንድ ኮዳ የተሞላ የደፈረሰ ውሃ የሚመስሉ በፌስታል በፌስታል የተቋጠሩ ነገሮች፣ ቅጠላቅጠሎች፣ በብልቃጥ ያሉ ምንነታቸውን የማላውቃቸው ነገሮች በአንደኛ ግድግዳ ተደርድረው ይታዩኛል። የቤቱ ግድግዳ ቤዥ በሚባል ቀለም ተቀብቷል። ወለሉ ጣውላ ነው። ሰው ሲረግጠው የሚያሰማው ድምፅ ከቤቱ ሁኔታ ውጭ ከሚታየው ትዕይንት ጋር ተደምሮ የሆነ ፍርሃት ይለቃል። ምንም ሆኖ ነው እንዴት ነው የሚያደርጋት ብሎ ከጠየቀም በኋላ አንደኛው መቅራት ጀመረ። መቅራት ሲጀምር ድምፁ እጅግ በጣም ያምራል። ውስጤ የነበረው መደናበር እና መደናገጥ እየከሰመ መጣ። ወጣቱ ገና መቅራት ሲጀምር ሰልሲ መወራጨት ጀመረች። ልጁም ቂራቱን ወደ ጆሮዋ ጠጋ ብሎ ያነበዋል። ብዙ ሳትቆይ ሰልሲ እሪ ብላ መጮህ ጀመረች። ያዟት አለ። የት እንዳትሄድ ለራሷ አቅም የሌላት እሷ መቆም የማትችል ልጅ ብዬ በልቤ መለስኩ። ትዕዛዝ ለማክበር ስንል ግን ለአመል ያህል ይችን አቅም ያጣችውን ሰልሲ ምግብ ባፏ ከዞረ የቆየችውን ሰልሲ ላይ እጄን ጣል አደረግኩት። አብዱም እንደዛው። ነገር ግን ባልጠበቅነው ሁኔታ ከእጄ በኃይል ነጠቀችኝ። እኔም አብዱም ተደናግጠን በደንብ እጇን ያዟት ሲል በድጋሜ በደንብ ያዝናትና ነገ ከየት እንደመጣች ነገር ግን ከየት አመጣችው ጉልበት እንደሆነ ባላቀውም እኔና አብዱ መያዝ እስኪያቅተን አቅማችንን ተፈታተነችን። የማየውን ማመን አቃተኝ። የኔ ሰልሲ አልመስልህ አለችኝ። ወደኛ ተጠግቶ ግንባሯን እየመታ የቀራባትን ውሃ በግድ እያጠጣት ሲቀራባት ሰልሲ አንደበቷ ተላቆ መለፍለፍ ጀመረች። ክፍል 6 ይቀጥላል።